ሰላም ሰላም ለእናንተ ይሁን። እንዴት አላችሁ? ሰላም ነው። ዛሬ ከእንግዳ ጋር ነው ያለሁት። Prophet ያፌት ከኔ ጋር ነው ያለው። እግዚአብሔር አምላክ የተባረከ ይሁን። ሰሞኑን ዘማሪ ኬፋ ሚደቅሳና ሶፊ ዘማሪት ያቀረቡት አንድ እንግዳ ነበረ። ማነው? መልእክተኛ ዳኒ ወንድማችን፣ እግዚአብሔር አምላክ የተባረከ ይሁን። በዛ ላይ ትንሽ የታዩ መምታታቶችና የተጭበረበሩ ሀሳቦች፣ የተሸፋፈኑ ሀሳቦች አሉ። እነሱን ጥቂት ለቅዱሳን ግልጽ ለማድረግ እንሄዳለን እና ከዛ በፊት ይመስለኛል Prophet አንድ ቃል እሷን ላንብባትና በዛች እንነሳ። መጽሐፈ ነገሥት ምዕራፍ 4 ቁጥር 38 ላይ ኤልሳም ዳግመኛ ወደ ጌልጌላ መጣ፣ በምድርም ላይ ራብ ነበር። የነቢያትም ልጆች በፊቱ ተቀምጠው ነበር። ሎሌውንም ታላቁን ምንቸት ጣድ፣ ለነቢያት ልጆችም ወጥ ስራ አለው። አንዱም ቅጠላ ቅጠል ያመጣ ዘንድ ወደ ሜዳ ወጣ፣ የምድረ በዳውንም ሐረግ አገኘ። ከዚያም የበረሃ ቅል ሰበሰበ፣ ልብሱንም ሞልቶ ተመለሰ። መትሮም በወጡ ምንቸት ውስጥ ጨመረው፣ ምን እንደሆነ ግን አላወቁም። ሰዎቹም ይበሉ ዘንድ ቀዱ። ወጡንም በቀመሱ ጊዜ የእግዚአብሔር ሰው ሆይ በምንቸቱ ውስጥ ሞት አለ ብለው ጮሁ፣ ይበሉም ዘንድ አልቻሉም የሚል ሀሳብ አሁን እንግዲህ እግዚአብሔር በዚህ ማለዳ የሰጠን ቃል ነውና በዚህ ላይ እንደምናየው እንግዲህ ኤልሳ ወደ ጌልጌላ ሲመጣ የነቢያት ልጆችን በፊቱ ነበሩ። እንግዲህ እንደ ረሃብ ሆኗል፣ ተርበዋል። ስለዚህ ሎሌው ይለዋል። ሎሌው እንግዲህ more ግያዝን ነው የሚለው፣ ግያዝን ነው ምንቸት ጣድና ወጥ ስራ ምናምን ይለዋል። ማለት ኤልሳ የሚያዘውን ነገር አሰራሩንም ምናምን ቢያንስ ግያዝ ከኤልሳ ስር ሆኖ ሎሌ ሆኖ ያገለግላል፣ serve ያደርገዋል። እንግዲህ ምናልባትም ወጥ በመስራት ምናምን ያገለግለዋል ማለት ነው። በዚህ አጋጣሚ ወንዶች ወጥ ስሩ በደንብ፣ እግዚአብሔር ይባረክ። እና ግያዝ ታዞ ግን ከመሃል አንዱም ይላል ሌላ ሰው ነው፣ ይሄ ጣልቃ የገባ ሰው አለ ሳይታዘዝ ማለት ነው። እና ብድግ ብሎ ሄዶ የሆነ የበረሃ ቅል አገኘና አመጣ ይላል። እሱም መተረና ጨመረ። ከዛም በውስጡ ሞት አለ፣ መራራ ነበረም፣ እነሱም አላወቁም አለና እንግዲህ አንዳንድ አላዋቂዎች በትክክል አሁን እነዚህ ነቢያቶች ናቸው እኮ፣ ገባ፣ የእግዚአብሔር ነቢያቶች ናቸው። ነቢያትም የነቢያትም ልጆች በኤልሳ ስር ነበሩ። እና ብዙ እንግዲህ ታናናሽ ነቢያቶችን የገደለ ሞት ያካፈላቸው ሰው ነው ይሄ ሰው። እና አንዳንድ ጊዜ በቦታው ላይ የሌሉ ሳይታዘዙ የሆነ ቦታ ላይ የሚገቡ ሰዎች ለሚያድጉ ለሚወጡ ሰዎች ሞትን ይግታሉ፣ የሚገልን ነገርና በዚህ ላይ እስቲ ትንሽ ያለህን ነገር share አድርገኸኝ ወደ ሰውየው ሀሳብ እንገባለን።
የሚደንቅ ነው። አሁን ባነበብኩ መጽሐፍ ቅዱስ ክፍል ላይ፣ አሁን በተነበበው እግዚአብሔር ቃል ክፍል ላይ እንደምንመለከተው የታዘዘው ሌላ ነው። አዛዥ አለ፣ ታዛዥ አለ፣ ደግሞ ተጠቃሚ ሰዎች አሉ። በዚህ መካከል ግን ጣልቃ ይገባል። አንዳንድ ጊዜ በአገልግሎት፣ አንዳንድ ጊዜ በሰው ሕይወት ጣልቃ የሚገቡ አሉ። አሁን ይሄ ጣልቃ የገባው ኤልሳ ሕይወት ማስቀጠል ነው የፈለገው። በተላኪው የላከው ሰው አለ። ይሄኛው ጣልቃ የገባው ግን ሕይወትን የሚገታ ነው፣ ገዳይ ነው። ሄዶ አዎ ሞት ነው ይዞ የመጣው እና ያን ለቅሞ ይዞ መጥቶ አልታዘዘም። ግን ሳይታዘዝ ጣልቃ ገብቶ ምን ይዞ መጣ ማለት ነው? ሞት ይዞ መጣ። የሚገርምህ በዛ ነቢያቶች አሉ። ይሄ ሞት ይዞ የመጣውን ሰው አልለዩትም። አንዳንድ ጊዜ ሁሉ እግዚአብሔር ሁሉ ሊያውቅ የሚችለው ነቢይ ሁሉ ሁሉ ይገለጥላት ማለት አይቻልም። አብሮ እኮ ሌባ እያለ፣ አብሮ አጭበርባሪ እያለ ላታውቅ የምትችልባቸው አጋጣሚዎች መጽሐፍ ቅዱሳችን ያስረግጣል፣ ይናገራል። እና ሞት ነው ይዞላቸው የመጣው ያልታዘዘው ሰው። ያልታዘዘው ሰው የታዘዘው እንደውም ቀድሞታል። በጣም የሚገርመው ነገር የታዘዘው ቀድሞታል። አንዳንድ ፈጣን ሰዎች አሉ፣ ይሄ ሰውን ለማቆም ወይም ደግሞ የሆነ ነገር ለመግታት ለመግደል የሚፈጥኑ ማለት ነው። እና አስተማሪ ክፍል ነው ይሄ። ባለ በቤተክርስቲያን በለው፣ በአገልግሎቱ በለው፣ አብረውን ባሉ ሰዎች ዙሪያ ላይ በለው፣ የተላከውና ሳይላክ ጣልቃ የሚገቡ ሰዎች፣ በህይወታችን ጣልቃ የሚገቡ ሰዎች ሞትን ይዘው ነው የሚቀርቡት እና በኋላ ያው መፍትሄውን እንትና እንደሰጠው፣ ኤልሳ እንደሰጠው እንመለከታለን።
አዎ፣ የሚገርመው አሁን እዚህ ጋር ስታየው እንግዲህ ይሄም እኮ ሎሌ መስሎ ነው የቀረበው፣ ማለት የኤልሳ አገልጋይ መስሎ ነው የቀረበው። አሁንም በእግዚአብሔር ቤት ውስጥ ስታይ አንዳንዶቹ የራሳቸውን calculation ሰርተው ነው ወደ እግዚአብሔር ቤት ሲገቡ።
በትክክል።
ሲገቡ የራሳቸው motive አላቸው። ግን አይተህ ከሆነ ተልከው አይደለም። ለምሳሌ ራሱን የላከ አገልጋይ ይኖራል፣ የተላከ አገልጋይ አለ። ነብይም እኮ እግዚአብሔር የላከው አለ፣ ራሱን በራሱ የሚልክ አለ። በትክክል ማጣራት የህዝቡና የኛ የእግዚአብሔርን ቃል በማንበብ የኛ ድርሻ ነው እና okay፣ ይሄ እንዳለ ይሁን፣ እንቀጥላለን። ይሄ መልእክተኛው ዳኒ፣ ዘማሪ ኬፋ፣ ዘማሪት ሶፊያ እንግዲህ አብረው ሲያወሩ አይተናል። የተበሰበሰ ብዙ የእግዚአብሔር ቃል እውቀት የጎደለውና ማስተዋልም የጎደለው የህፃን አይነት ነገር በተለይ እኔ አልጠብቅም።
ከአገልጋይ አልጠብቅም። እንዲህ አይነት የወረደ አይነት ወሬ ነው ወሬው። ግን ምንድን ነው እንደው ስለዚህ ወንድም ማለት ይሄ ልጅ እውነት ጌታን አውቆ ነው የገባው ትላለህ? ተረድቶ ነው የገባው ወይስ target ኡ ራሱ ሲያጭበረብሩ ሰማው ላጭበረብር ገባው የሚል አይነት መልእክትም አለው እና ይሄ ሰው እንዴት ወክሎ ነው በራሱ እስቲ ይሄንን ወኪል ሆኖ እንግዲህ ሳይታዘዝ ጣልቃ ገብቶ ሞትን ለብዙዎች እያካፈለ ነው። ብዙ የሚነሱ አገልጋዮችን እየገደለ ነው እና እንዴት ነው የሚፈወሱት? እንደገና ደግሞ ይሄ ልጅ ተልኮ ነው ወይ? እስቲ እውነት እስቲ እንደው feel ያደረግከው እንደ መንፈሳዊ ሰው ስትሰማው ቪዲዮውን።
በጣም thank you እግዚአብሔር ሰው። መቼም ሁል ጊዜ በሚዲያ የሚተላለፉ ነገሮች ትልቁ target ኣቸው ማስተማር ነው። ለማስተማር የሚሆኑ መልእክቶች ሁል ጊዜ ጥንቃቄ ሊደረግባቸው ይገባል። እኔ በመጀመሪያ ወደ ልጁ ከመምጣቴ በፊት በአቅራቢው ልብ ለልብ show ዘማሪ ኬፋ ወይም ፓስተር ኬፋ እንግዲህ በጣም ረጅም ዘመን በጌታ የቆየ ነው። ማነች ዘማሪ ሶፊያ፣ ዘማሪ ሶፊያ እንደውም ሶፊያ እንደው የሰሞኑን ዱላ ራሱ እንደው በዛ ያካካሰችው ሁሉ ይመስለኛል እዛ አካባቢ በአንዳንድ ባደረገችው እንቅስቃሴና ጥሩ እንትን ነው እዛ ጋር የተሰራው። Anyway ግን በጣም ሁል ጊዜ መሆን ያለበት ነገር አንድ መልእክት ሲተላለፍ ሰዎች ይታነጻሉ ወይ፣ ለወንጌል ደጅ ይከፍታል ወይ? የመጀመሪያው ነገር የትኛውም አገልግሎት፣ የትኛውም ንግግሮቻችን፣ የትኛውም ነገሮቻችን ለወንጌል ደጅ የሚከፍቱ መሆን መቻል አለባቸው። አሁን የቀረበው ፕሮግራም ሲጀመር እንደው በጣም ነው የማከብረው የእግዚአብሔርን ሰው ፓስተር ኬፋን። አልፎ አልፎ ግን የሆነ እኔ እሱም ላይ የማየው ነገር አለ ማለት እንደው አሁን በዚህ ዘመን ካሉ ነቢያቶችና ሐዋርያቶች ጋር የተጋጨ ሁሉ ይመስለኛል አንዳንድ ጊዜና
ሁለቱም ያን አይነት ነገር እኔም ሶፊም ጋር እዚህም ጋር የሆነ
ነገር በቃ ያኮረፉት ከነቢያቶች ጋር ወይ የተጎዱት ወይ የተበደሉት ወይ አላውቅም ብቻ የሆነ ነገር እንዳለ እንዲህ ብለህ እንደው የምትመለከተው ነገር አለና ይመስላል ግምት ነው። አንዳንድ ጊዜ ግምታችን ትክክል
መሰለን ነው። ኬፋም ሶፊም በዚህ ተረዱ።
ለማነጽ ብለን ደግሞ ድጋሜ ለማፍረስ እንዳይሆንና የሚመስለው እንደዛ ነው። ሲጀመር እኔ ያንን ፕሮግራም ካየው በኋላ ያዘንኩት ወደ መልእክተኛው ከየት ነው የተላከው ወደ እሱ እመጣለሁ፣ ግን በኬፋ ነው። አሁን በአብዛኛው ቦታ ላይ አይተህ ከሆነ የሚያምነው ሰው ተከፍሏል ሁለት ቦታ፣ ትክክል ናቸው ትክክል አይደሉም ምናምን የሚል ማለት ነው። የማያምነው ሰው totally ደጁ ተዘግቷል ለወንጌል። ይኸው እኮ ጉዳችሁ ወጣ ምናምን። ሲጀመር እኔ በግሌ አንተንም ስለማቅህ የኢየሱስ እንጂ የኢየሱስ ደጋፊ እንጂ ወይም ደግሞ ደጋፊ ሰው እሱን ገላጭ እንጂ የሰዎች ደጋፊ አይደለም። ግን የሚታየንን ነገር ደግሞ በተረዳነው ልክ መግለጥ ደግሞ የግድ ነው፣ ተጠያቂዎቹም ስለምንሆን ማለት ነው። እነሱ ተጠያቂ እንሆናለን ብለው እንደገለጡት ሁሉ ያ ፕሮግራም ከቀረበ በኋላ በጣም social media ውን ብታየው ምን ብታየው የምታወራቸው ሰዎች የቅርብ ሰዎች እንኳን ይኸው እኮ እናንተ ጉድ ታየ ምናምን ነው የሚሉት። ስለዚህ ሲጀመር ይሄ ፕሮግራም በደንብ ማጣራት ሳይካሄድ ከአንድ አቅጣጫ ብቻ ተሰምቶ መቅረብ አልነበረበትም። በዘማሪ ኬፋ ላይ ያለን ቅሬታ ነው እንደው በጣም መቅረብ አልነበረበትም።
ከመጣን አይቀር
ወደ አሁን ወደ ጠየከኝ ሰው ግን ሴት በጣም ነው ያደነዘዛችሁ ብዬ ነው እኔ አሁን የኔ አሁንም የማስበው በጣም አደንዛዥ ነው ልጁ። መልእክተኛው ዳን እንግዲህ ከየት ነው የተላከው? እንግዲህ መልእክተኛ ስትሆን ከማን ነው የተላከው የሚለውም ላኪ ማን ነው የሚለው ነገር ምናልባት መልእክተኛ ዳን የሚለው
ከጥልቅ ነው፣ ከእግዚአብሔር ነው፣ ከሰው ነው፣ ራሱን የላከው የሆነ ተልእኮ አለው ማለት ነው።
እኔ የማስበው ሁል ጊዜ ለወንጌል ደጅ የሚዘጋ ከሆነ፣ ሰዎችን ወደ እግዚአብሔር መንግስት ወይም ደግሞ የሚሰበከውን ወንጌል እንዳይሰሙ የሚከልል ከሆነ ከአጋንንት ነው ብዬ ነው ማምነው። የኔ እምነት ነው። ምክንያቱም ትልቁ ከእግዚአብሔር የሆነ ነገር ሁሉ ሰዎች ወደ እግዚአብሔር መንግስት መመጣት ስለሆነ መልእክተኛው ዳን እንግዲህ መልእክተኛ የተባለው ከጸጋ angle ነው ወይስ ተቀጽላ ስም ነው አላውቅም። ከየት ተላከም ብዙ
ወይስ እነዚህኑ ሰዎች ለመቃወም ተልእኮ ተሰጥቶት ነው የተላከው
ተሰጥቶት ነው ወይ የሚለው ነገርም ሌላ አጠያቂ ነገር ነው። እና እኔ ልጁ ሲናገር በጣም ፈጣን ነው። ምናልባት እንግዲህ ጥሩ ማስታወቂያም ተሰርቶለታል እዛ ፕሮግራም ላይ እርግጠኛ ነኝ። ቢዝነሱን በጣም ነው እንትን የሚለው በደንብ ነው የተሰራለት እዛ ፕሮግራም ላይ እና ሳይ መግቢያው ላይ ምናምን በደንብ ነው የተገለጠለት። አብዛኛው ሰው ይህንን ሰው ነው ያመነው አሁን እንደምሰማው ማለት ነው። ይሄ ደግሞ ትልቅ ስህተት ነው። አሁን ይህም ሰው ተሳስቶ ሲሆን ማለት አውቆ ሲሆን
ልጁስ ግን እንደው sorry እንደዚህ ስል እንግዲህ አሁን church ከፈተ ጀመረ አገልግሎት ሲገባ የጠየቅኩት ጥያቄ ሲገባ በራሱ ጌታ ገብቶት አይደለም የገባው ገባ አይደለ? የሆነ አለው፣ hidden agenda አለው፣ የተሰወረ ነገር አለው። እንዴት አየር እንደሚይዙ፣ እንዴት እንደሚያጭበረብሩ አየው፣ ሰማው። እኔም በቃ እዚህ ውስጥ በገባ ብሎ ነው የገባው።
አዎ፣ አብሬያቸው ሲል አንዳንድ ሰማው
የጌታ ጉዳይ ምናምን ግድ ብሎትም አይደለም። ይሄ ሰው የጌታ ጉዳይ ግድ ካላለው፣ ይሄ ሰው በራሱ መጋቢ አልነበረውም ማለት ነው። እረኛ አልነበረውም። ያሳደገው ሰው አልነበረውም። ያሳደገው ሰው ከሌለ፣ እረኛ ከሌለው፣ ይሄን ፕሮግራም ወደዚህ መጥቶ በራሱ ይሄንን ፕሮግራም እኔ ተላኪ ነኝ፣ ተቆርቋሪ ነኝ ሲል እኮ በትክክል በእግዚአብሔር ቃል እውቀት እንኳን አድጎ የበሰለ ነገር ይዞ መቅረብ መቻል አለበት። እነዚህን ሰዎች challenge ሲያደርጋቸው ቢኖረው የእግዚአብሔር ቃል በራሱ እዛው challenge ያደርጋቸው ነበር። እዛው challenge ያደርጋቸው ነበር። አዎ፣ ስለሌለው ግን አይተህ ከሆነ የመጣው ወደዚህ ነው። በቃ የሆነ ድብስብስ ያለ ነገር፣ የሚያደማ ነገርም የለውም። እኔ ዝም ብዬ ስሰማው ከእግዚአብሔር ቃል angle የሚያደማ ነገር የለውም። እና በዚህ ነገር ላይ ልጁ ማለት ይቅርታ፣ የምታውቀው ነገር ካለ፣ አሁን እንደዚህ የሰማኸው ነገር ካለ፣ ያደገበት የተማረበት church አለው እንደዚህ የምታውቀው?
እኔ ምንም የማውቀው ነገር የለም። ከዛም በፊት በልጁ ላይ የማውቀው ነገር የለም። ግን ሀሳቡን ነው እኔ አሁን እዛ ሲነሳ የነበረውን ሀሳብ ሲጀመር አብሯችሁ ነበር፣ አሁን ነበርኩ የሚላቸውም ሰዎች ግልጽ አያደርግም። ትክክለኛ ሰው እነከሌ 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 የሚባሉ ሰዎች ነበሩ፣ ከእነሱ ጋር ሳጭበረበር ነበረ። እከሌ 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 አብሯቸው ካለ ስማቸውን ያውቃል ማለት ነው። ለምን አይ በግልጽ አይናገርም? አንደኛው ጥያቄ።
አንድ አዎ።
ሁለተኛው ጥያቄ ደግሞ ሊሆን የሚችለው ነገር በተመልካቾች ወይ ደግሞ ይሄን አሁን ቪዲዮ ለሚከታተሉ ሁል ጊዜ ይሄ ልጅ እኔ እንዲህ ከክፉ ተልኮ target አድርጎ እዛ ድረስ ገብቶ አለ እኮ እዛ ድረስ። አንዳንዴ ሁሉን አናውቅም። ቅድም እዚህ ጋር ቃሉ እንኳ ላይ ቃሉ ላይ ስናነብ ነቢያቶች እኮ አብሯቸው ያሉ ሰው አዎ፣ እና እዛ ድረስ ሄዶ አሁን ያለውን መንፈሳዊ እንቅስቃሴ
ፈጅቷቸው ነበር። ፈጅቷቸው ነበር በጣም። Revival ኡን የወንጌሉን እንትን
ለመግታት እውነት በማስመሰል አሁን እዛ በሞባይል ምናምን ስም ይጠራበት ምናምን ሲያሳይ ነበር። ይሄ ሁሉ በ fake ተቀባይነት እንዲኖረው አድርጎስ ቢሆን ትክክለኛ እውነተኛ ከሆነ አንድ ሁለት ሶስት ብሎ እዛ ያሉ ሰዎች በግልጽ መናገር ነበረበት።
አዎ ይቅርታ፣ እኔም እዚህ ጋር አንድ ነገር ልጨምር፣ ምናልባት ተመልካቾቻችን ግር እንዳይላቸው አንድ ነገር አምናለሁ። የጸጋ ስጦታ አለ። አንድ እንደውም ሲናገር ነቢያት ነን ባዮች ምናምን ሲል ነቢይማ ጥሪው ካለውና በትክክል የተላከ ከሆነ ከእግዚአብሔር ዘንድ ተልኬ ያለው ብሎ ነብይ ነኝ ማለት ይችላል። ነቢያት ነን ባዮች ስላሉ ብቻ ሁሉም ባዮች ብቻ አይደሉም፣ የሆኑም አሉ።
በአንድ ጫማ ውስጥ
በአንድ ጫማ ውስጥ መክተት ይሄ በጣም እንትን ነው። እና ምንድን ነው የማየው ነቢያት ነን ባዮች የሚል ነገር ሲናገር ሰምቼዋለሁ። Already ሁሉም ነቢያት ነን ያሉ ሁሉ ነቢይ ባይሆኑም ነቢይ ነን ያሉ ደግሞ ነቢይ የሆኑም አሉ። በትክክል ጥሪው ያላቸው ግን ስጦታው ጸጋው የተሰጠበትን purpose ማወቅ አለብን። በነገራችን ላይ ሰብከን የማናመጣቸውን ሰዎች የሚያመጣቸው አንዱ prophetic office ነው። Prophetic አገልግሎት ከምድሪቱ ላይ እርግማን ይሰብራል፣ ጉስቁልና ይሰብራል። በእነ ኤልሳ ዘመን እንኳን ታያለህ በዓይንህ አትበላም የተባለው እኮ ብልጽግናን ተቃወመ ሰውየው፣ አየ አልበላም። እና ሀገር ምድር በትክክል የ prophetic office ባደገና ምድሪቱ ላይ በተገለጠ prophet ኦች በበዙ ቁጥር ሀገሪቱ ላይ ያሉ እርግማኖቹ ላይ ይሰበራሉ። እና ይሄንን ቅባት በመቃወም አንዳንዶቻችሁ በሀገሪቱ ላይ ሊለቀቅ ካለው ክብርና ብልጽግና ተላልፋችሁ ወይ አይታችሁ ሳትበሉ ህይወታችሁ እንዳያልፍም ይሄንንም በደንብ ልታስቡ ይገባል። ምክንያቱም በክርስቶስ የተለቀቀላችሁን በረከት የምታጣጥሙት ልባችሁ ለጸጋ ስጦታ ክፍት ሲሆን ነው። ምክንያቱም መጽሐፍ ቅዱስና ትንቢትን አትናቁ አለ የሚለው፣ ሁሉም መርምሩ መልካሙን ያዙ። ይሄን መጽሐፍ ሰጠው፣ ይሄን ስሰጥህ ንቀህ ከተቀበልከኝ አታነበውም፣ ስርቻ ነው የምታስቀምጠው። አክብረህ ከተቀበልከኝ ታነበዋለህ፣ ትጠቀምበታለህ። ልክ እንደዛው አትናቁ ሲል እኮ ዝም ብለህ አትናቅ አይደለም፣ መርምረው እየውና አንተን ይለውጥሃል የሚል ነውና እዛ ላይ በጣም እውቀት የጎደለው ብስለት የጎደለው ንግግር ሲናገር ያለው። ሌላው ምናልባት ከዚህ ጋር ትንሽ አንድ ጥያቄ ልጠይቅህ። ሶፊና ኬፋ የተዘጋጁበትም አይመስለኝም ጥያቄውን። እንደውም አንዳንድ ነገር ሰምቻለሁ። እነሱም ይሁኑ ሌላ አላቅም፣ ብቻ እንደዚህ interview የሚሰሩ ሰዎች ጥያቄ ሰው እየሰጣቸው አገልጋዮች እንደሚጠይቁ ሰምቻለሁ። እሱ ተከድኖ ይብሰልና አጣርተን እናወጣዋለን። ግን ምንድን ነው ሶፊና ኬፋ አይተህ ከሆነ ልጁ ጥያቄ ያወጣላቸዋል። ጥያቄ የሚያወጣው እሱ ነው፣ የሚመለሰው እሱ ነው። ማለት ያው አናጺውኛው፣ ግንበኛውኛው፣ መሐንዲሱምኛው እንደጀመርነው እንጨርሰዋለን እንዳለው ጠቅላዩ ልክ እሱ ጥያቄውን ያወጣላታል። አሁን ለሶፊ ይሄን አገልግሎት ሲል አይ አገልግሎት አትበይ፣ ይሄን ውንብድና ወይም ይሄን ወንጀል ድራማ እያለ እሱ ጥያቄ ያወጣላት ነበርና ለምን ሳትዘጋጅ እሷ እዛ ቀረበች? እና ሰው ተዘጋጅተዋል ወይስ እንዴት ነው ያለው ነገር? ጥያቄው ብስለት አለው ወይ?
እኔ እግዚአብሔር ሰው እንዲህ ልበለው በአጭር ቋንቋ አደንዝዟቸዋል። የእውነት ነው። በቃ ማለት አይተህ ከሆነ ሌሎቹን ያጣጥልና የእነሱን ዝማሬ ደግሞ በእነሱ ዝማሬ ደግሞ ሰዎች እንደተፈወሱ ይነግራቸዋል። በጣም አደገኛ ብልጠት ነው። ልጁ በጣም አይተው ከሆነ በጣም ፈጣን ነው። በጣም ፈጣን ልጅ ነው ሲናገር፣ በጣም ፈጣን ነው እና አደንዝዟቸዋል ብዬ ነው የማስበው።
ስስ ብልት አግኝቷል።
አዎ፣ አየህ በቃ challenge እንደውም በቃ እንትን አላቸውና challenge ሊያደርጉ አልቻሉም። እሱ ያስተካከላቸውና ሲይዛቸው ይቆማሉ እነሱ አዎ ምናምን ብለው እሱ ነው የሚያስተናግዱት እና ተቆጣጥሯቸዋል፣ አደንዝዟቸዋል ብዬ ነው የማስበው እኔ እነሱን።
በጣም ደንዝዘዋል። መልእክተኛው እነሱም ላይ ነው የተላከው ማለት ነው።
በቃ መልእክተኛው ወደ እነሱ መጥቷል። ሌላው ግን በዚሁ አጋጣሚ እግዚአብሔር ሰው መናገር የምፈልገው ቅድም የተናገርከው ነገር አለ። በአብዛኛው ሰው ይሄ ሐሰተኛ ነቢያቶች ሊኖሩ እንደሚችሉ ግልጽ ነው፣ መጽሐፉ ይናገራል። ሐሰተኛ ነቢያት፣ ሐሰተኛ ሐዋርያት፣ ሐሰተኛ አስተማሪዎች መጽሐፉ ያለው ሊሆን ግድ ነው። እኛ አንሽረውም፣ ወደፊትም ይፈጠራሉ። ነገር ግን በጣም አሁን ይሄ ወንድማችን ሲጠቀልለው ነቢያትንም በአንድ ሳጥን ውስጥ ነው የከተታቸው። አስተውለህ ከሆነ እግዚአብሔር ሰው በእነኚህ ከ10 ዓመት በፊት የነበሩት 30 ዓመት ወደ ጌታ የመጣውን የሰው ብዛት ቁጥር ቢሰላና በእነኚህ 10 ዓመት በተደረገው መንፈሳዊ እንቅስቃሴ ወደ ጌታ የመጣው የህዝብ ብዛት ቢታይ በእርግጠኛ ሆኜ እነግራለሁ፣ በጣም ትልቅ ቁጥር፣ ትልቅ ልዩነት ነው። ልክ እነዚሁ ትክክል አይደሉም እየተባሉ አሁን ይሄ ወንድማችን በአንድ ፓኬጅ በከተታቸው ነቢያቶች አማካኝነት በነገራችን ላይ ሌላ ቦታ እንዲህም ሲል ነበር፣ አይተህ ከሆነ ሰው እግዚአብሔር ቅርቡ ነው፣ ሌላ ቦታ መሄድ አያስፈልግም ምናምን ምናምን እያለ ሲናገርም ነበር።
እሱ ያው ከእውቀት ማነስ ነው።
ምክንያቱም ቤተክርስቲያን ካለ ሰው ወደ ቤተክርስቲያን መምጣት አለበት። በቤተክርስቲያን ደግሞ የሚያገለግለው አገልጋዩ ነው።
እግዚአብሔር በረከቱን የሚያዘዘው በህብረት ነው። ፈውስን፣ ታምራትን፣ ድንቅን እያንዳንዱ ነገር activate የሚሆነው እዛ ውስጥ ነው፣ ህብረት ውስጥ።
ስጦታ፣ የጸጋ የትንቢት ስጦታ ምናምን የሚለው እኮ
እሱ ይሄ አንዱ የሚያሳየው ልጁ church ውስጥም አለማደጉን፣ በመንፈሳዊ ነገር አለማደጉንም ነው የምታየው። አባ እንደ ስለ ህብረት እንኳን አስተምሮት ቢሆን ይሄ ሰው ጌታ ቅርብ ነው ቤት አለ ብቻ አይልም። ጌታ ቅርብ ነው። እኔ ስተኛም ክንዱን ተንተርሼ ነው የምተኛው። ግን ህብረት መካከል እግዚአብሔር ምን አዟል? በረከትን አዟል። ይሄን በጣም ማሰብ አለብን እና ሁሉንም ጭፍልቅ አድርጎ አንድ ላይ እንትን ማለቱ ተገቢ አይደለም፣
መክተቱ በጣም አግባብ ትክክል አይደለም።
ሁለተኛ sorry፣ ሁለተኛ የሰዎቹ ላይ ያለው ጥሪ office ወይም የእግዚአብሔር ጸጋ ይሰራል። ሰዎቹ ተሳስተው ሊሆኑ ይችላል፣ ወድቀው ሊሆኑ ይችላል። ከዚህ በፊትም እንዲህ አይነት መልእክት አስተላልፍ ያለው ጸጋው ሰራ ማለት ሰዎቹ ትክክል ናቸው ማለት አይደለም። ግን አሁን ሙሉ በሙሉ ይሄን ጸጋ የሚያጣጥል ነገር ማድረግ ጥሪውን ይሄ የነቢያት office ን የሚጥል የሚያንቋሽሽ ነገር ማድረግ በራሱ ከእግዚአብሔር ጋር መዋጋት ነው ብዬ ነው የማስበው። እና የምትለው ነገር ካለ እግዚአብሔር ሰው በዚሁ እስቲ እንትን በልና ሰዓት
ነው። አሁን እንዳልከው ነው። አንደኛ አሁን እግዚአብሔር እየሰራ ያለ ሊሆን የሚገባውን ነገር የተሳሳቱትን በትክክል በእግዚአብሔር ቃል መመለስ፣ መገሰጽ፣ አጣርቶም ይኸውልህ አሁን ሁለት አይነት እርማት አለ። አንደኛው እንደ መንፈሳዊ ሰው ሄደህ መክረኸው አስተምረኸው የምትመልሰው ነው። ከዛ ያለፈ ወንጀል የሰሩትን ሰዎች ደግሞ ተጨባጭ አሁን ወንድማችን መልእክተኛው ዳን ሲናገር እንደነበር መረጃ ካለ ሕግም እኮ አለ። በእንደዛ ይጠይቁ። በነገራችን ላይ ተመልካቾቻችን ለሚያጠፉ ሰዎች ጠበቃ እየሆንን አይደለም። ከ office angle ግን ከጸጋ angle ግን እግዚአብሔር ለቤተ ክርስቲያን ከሰጠው አንደኛው ቢሮ የነቢያት ቢሮ ነው። የነቢያት ቢሮ መጽሐፍ ሲናገር በሐዋርያትና በነቢያት ላይ ተመስርታችኋል ነው የሚለው እኮ። ክብር ለኢየሱስ ይሁን። ስለዚህ መሰረት ጣዮችም ናቸው።
እውነት ነው።
አንዱም ቢሮ ባያስፈልግ ኖሮ አይሰጥም። በእነኚህ ቢሮዎችም ነገርኩህ እኮ በእነኚህ ጥቂት ዓመታቶች የምናውቃቸው እንደውም ከሀገር ውስጥ እየወጡ ዓለም አቀፍ የሆኑ ወንድሞቻችን እየሄዱ እያገለገሉ ተጽዕኖ እያመጡ ነው ያሉት በዚሁ office ውስጥ ሆነው ማለት ነው። እነሱን ማጣጣል ስህተት ነው። ሌላው ተጨማሪ የምናገረው ነገር የእግዚአብሔር ሰው አያይዤ የተናገረው አየር ያለ ስለ አየር ያወራው ነገር አለ። ከቡሽሪን አንስቷል። ከማን ነው ጆሹዋን አንስቷል። እነዚህ ትልልቅ የእግዚአብሔር ሰዎች የሚቀበል በዘመናት መካከል ያው ሁሉንም ሰው ይቀበላል ተብሎ አይጠበቅም። አንተንም የሚቀበላል የማይቀበላል። ኢየሱስም ጋር እንደዛ ስለሆነ የግድ እሱ ይቀበል አይቀበል አይደለም። ነገር ግን በእነኚህ ሰዎች እየተሰራ ያለ ስራ አለ፣ ተጨባጭ ያለ ስራ። ክብር ለኢየሱስ ይሁን። ያንን አምኖ የሚቀበል የሚያከብር ሰው አለ እና በአንድ ጊዜ ጭፍልቅ አድርጎ እንደዛ ማሰቡ ስህተት ነው። ሌላው የመጨረሻ እዚሁ እንደው ምናልባት እድል ካሰጠኝ እህታችን ሶፊያ ያለችው አንድ ነገር አለ። እንደው የሚያሽሞነሙን ነገር ያለችው ምንድነው? ሁላችንም መቼም ጻድቆች አይደለንም ምናምን ምናምን የሚል ነገር እና በጣም ነው የገረመኝ። እኔ ጻድቅ ነኝ ሲጀመር አማኝ በጠቅላላ ጻድቅ ነው።
Normally ሙሉ በሙሉ በልቧ እርግጠኛ ካልሆነች መጽደቋን ዳንኩኝ ጸደቅኩኝ ብላ መዘመር የለባትም።
አዎ፣ አሁን ይኸውልህ ምን አለ መሰለህ፣ እኔ ይመስለኛል አሁን ዝም ብዬ ሳስብ ያው እንግዲህ ይሄ በስጋ ላይ የሚመጡ ድካሞች አሉ አይደለ? ቀጥታ የተወሰደው በስጋ ላይ የሚመጣ ድካም already አልጸደቅክም የሚል ትርጓሜ ለእሷ የሰጣት። ግን ሰው የዳነው መንፈሱ ነው። መነሳት ካለ ያለባት ከዛ ነው። ያ መንፈሷ ደግሞ እውነተኛው ትክክለኛው ማንነቷ ዳግም የተወለደው መንፈሷ ነው። መንፈሷ ደግሞ የጸደቀ የተቀደሰ የእሷ ምንም እንትን የሌለባት ነው።
የነጻ ነው ይኸውላችሁ።
በስጋ ላይ ያለው ነገር በአይምሮ መታደስ ወይም ደግሞ በአይምሮዋችሁ መታደስ ተለውጡ እንደሚለው የአይምሮ መታደስ የነፍስ መለወጥ የሚያመጣው ነው።
አዎ
እና ጻድቅ አይደለንም ምናምን ስትል በጣም ነው እኔ የደነቀኝ። ማለት አንደኛ ረጅምም ዘመንም ስላገለገለች ገና ጻድቅ ነኝ ብላ መነሳት ያለባት እኮ እንደ አማኝ እኔ ጻድቅ ነኝ ብላ ነውና ይህም ነገር መስተካከል አለበት ብዬ አስባለሁ።
exactly እውነት ነው።
እህቴ ሶፊ
ግሩም ነው። እንግዲህ እቺን አጭር መልእክት በጣም በቅንነት እንደምትሰሙን ተስፋ አደርጋለሁኝ። የመጨረሻው ሳጠቃልል ወንድማችን መልእክተኛው ወንድም ዳኒ፣ እንግዲህ ማን እንደላከው ስለማላቅ እኔ ዳኒ፣ ወንድም ዳኒ ጌታ ይባርክ።
እንደዛ አስተካከል።
እቺ አንድ step ናት ወደ ልብ ለመመለስ። ግን ትክክለኛው እንትን ወንጀል ሳያውቁ ስለሰሩ ከወንጀለኝነት ነፃ አይወጣም ሰው አይደለ እንዴ?
አይቻልም። Of course ጥያቄ
የመጀመሪያው የወንጀሉ ገፈት ቀማሽ የመጀመሪያው እሱ ነው።
yeah
መንግስትም መጠየቅ ካለበት እሱን ነው መጠየቅ ያለበት።
እውነት።
መረጃውንም ምንጩንም እያንዳንዱን እንቅስቃሴ መንገር ካለበት ለመንግስት ነግሮ እንደዚህ አይነትን እንትን ቤተክርስቲያንን ስም የሚያሰድቡ ሰዎች ከአብያተ ክርስቲያናት ጋር ሆነው ጥሪ የሌላቸው ለማጭበርበር ከእሱ ጋር የገቡ ሰዎችን ማውጣት አለበት። አንድ ነው።
በትክክል።
ሁለተኛ ቡሽሪ ሲመጣ እኔ በጌታ አልነበርኩም ካለ ቡሽሪ አየር ይዞ እንደገባ በምን አወቀ? ማለት በምን ያያል? በምን አወቀ? እና ይሄ ራሱ በጣም እንግዲህ የጠያቂዎቹም ትንሽ ድክመት ይመስለኛል። እና ጥያቄም ላይ ጠያቂዎች በደንብ ጠንከር እንድትሉ በዚህ አጋጣሚ ማለት ወንድማችን ዘማሪ ኬፋ፣ ፓስተር ኬፋ ብቻ ሳይሆን ሌሎቹም በጣም አንድን ነገር እርግጠኛ ሁን። ከያዝኩ አልለቅም፣ እኔ ልጠይቅ ካልኩ እያንዳንዷን ነገር አልለቅም። ካልሆነ ደግሞ አትያዝ፣ የነብር ጭራ አይዙም ይላል፣ ከያዙ ደግሞ አይለቁም ይባላልና ጠንከር ያለ ነገር እንትን እንበል።
አይለቁም።
ሶፊም እንግዲህ በደንብ ጽድቅን መረዳት በደንብ እና ጻድቅ ነኝ ብለሽ 100% አፍሽን ሞልተሽ መናገር አለብሽ። ምንም የምታሽሞነሙኚው ነገር የለም። በክርስቶስ ኢየሱስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል፣ ነጽታችኋል ስለሚል እኔ ጸድቅ ያለው ከጽድቅ ነው የሚጀምረው ህይወቴ፣ ከረፍት ነው የጀመረው፣ ከመዳን ነው፣ ከመንጻት ነው፣ ከመለየት ነው የጀመረው።
እውነት
ይሄንን ነውና ጽድቃችን ስራችን ላይ የተመሰረተም አይደለም፣ ክርስቶስ በሰራው ስራ ላይ ነው።
ምንም የለም።
ስለዚህ ይሄንን በማወቅ በእግዚአብሔር ፍቅር ወንድሞች በፍቅር በመነጋገር ነገሮችን መፍታት እንጂ አገልግሎትን የሚያበላሽ ነገር ማድረግ የለብንም። የመጨረሻ የማስተላልፈው መልእክት ምንድን ነው? በዚህ ሁሉ በሰው ድካም ውስጥ ግን የእግዚአብሔርን ጸጋ የሰው ድካም ማስቆም ስለማይችል የክርስቶስ ወንጌል ይቀጥላል።
Yeah, አሜን።
ጸጋ ኃጢአትን ያስቆማል እንጂ ኃጢአት ጸጋን አያስቆምም።
Yes, Jesus, አሜን አሜን።
ስለዚህ በዚህ እናምናለን። ማንም ሊደክም ይችላል የተባለው እውነት ይሁን አይሁን we don't care፣ ኢየሱስ ጌታ ነው።
Yeah, አሜን።
ነገር ግን እግዚአብሔር ወደ ላይ በወጣ ጊዜ ምርኮን ማረከ ስጦታን ሰጠ ክርስቶስ እንደተባለ እነዚህ ስጦታዎች አሁንም በምድሪቱ ላይ ይሰራሉ። ቅዱሳን ጴንጤዎች ደግሞ በጣም ሰነፍ አትሁኑ፣ ጥገኛ አትሁኑ። የእግዚአብሔርን ቃል በማንበብ የሚሰጡትን አገልግሎቶች በቃሉ መርምሩ።
Yes.
ስለዚህ በቃሉ በመመርመር ትንቢትን በአክብሮት እንድትቀበሉ ከቃሉ ጋር እያያያዛችሁ መርምሩ ሲል እኮ በቃል ነው የምትመረምረው፣ በቃል ነው የምትመረምረው። መርምረህ ይሄ ቃሉ ይላል አይልም እያልክ ትጥላለህ ማለት ነው። ይሄን ይመስላል። ተባረኩ ቅዱሳን፣ እንወዳችኋለን። ሻሎም ነው።
ሻሎም።
Thank you.
አሜን።